ክርስቲያኖች 72 ቦታ ይከፈላሉ ማለቱ ውሸት ነው። ከ72ቱ ደግሞ 71ዱ ገሃነም ይገባሉ፣ አንደኛው ገነት ይገባል ብሏል። አሁን ከ72 አልፈዋል። ከ72 ካለፉ የነቢዩ ትንቢት ውድቅ ይሆናል ማለት ነው። የትኞቹ ክርስቲያኖችስ ናቸው ገነት የሚገቡት? እሱ የመጀመሪያው ጥያቄያችን ይሆናል።
ኛው ከ73ቱ ሙስሊም ይከፈላሉ የተባሉት ከዛ ቢበልጡም የትኛው ነው ጀነት የሚገባው? እስልምናስ አንድ ነው ወይ? ሙስሊሞችስ አንድ ነው ወይ የሚለውን ሙስሊሞች ይመልሳሉ።
ትንቢቷ እሱኛ ውሸት ነው። 72 ብቻ አይደለም፣ ብዙ ናቸው።
Anyways ዛሬ የተወሰነ አንድ ሀዲስ መሰረት አድርገን የምንመለከት ይሆናል። እነሱ ምንድን ነው እሱ እስልምና አንድ ነው የሚል የሙስሊሞች ጮክ ያለ ድምፅ ከዛኛው ወገን ይሰማል። ሙስሊሞች ሁሉ አንድ ናቸው ወይ የሚለውን መሰረት በማድረግ ዛሬ ምንድን ነው እሱ ምንድን ነው ምን ተገኝቶ ነው? ቆይ ምንድን ነው ያለው? የሆነ ነገርማ እየጠረጠርኩ ነው። የሆነ ነገር እየጠረጠርኩ እየሸተተኝ ነው። በኋላ እንነግራችኋለን። ይህንን የሸተተኝን ዶሮ ወጥ በጾም ቀድሜማ አልናገረው በኋላ ላይ። Anyways እስልምና ሁሉ አንድ ነው የምትል ጮክ ያለ ትርክት አለች። እሷን የምናፈርስበት ሀዲስ አለ። ሀዲሱ ከሁለት angle እናየዋለን። አንደኛ ሙስሊሞች ሁሉ አንድ ናቸው ወይ፣ የዓለማችን ሙስሊም አንድ ነው ወይ የሚለውን መሰረት በማድረግ አንድ ነው የሚሉን ከሆነ ከነቢያቸው ትንቢት ጋር እንዴት ይመለከቱታል? 73 ቦታ የኔ ኡመቶች ይከፈላሉ ብሏል። Look፣ 73 ቦታ፣ አይሁዶች ደግሞ 71 ቦታ፣ ክርስቲያኖች ደግሞ 72 ቦታ። ትንቢቱ በራሱ ስህተት ነው ማለት ነው። ክርስቲያኖች 71 ቦታ፣ 72 ቦታ ብቻ አይደለም የተከፈሉት። በስመ ክርስትና ውስጥ ያሉ sect ኦች በሺ ይቆጠራሉ። በሺ የሚቆጠሩ ናቸው። በጣም ብዙ ነው ያለው ማለት ነው። ክርስትናን የማይወክሉ ክርስቲያን ነን ያሉ ብዙ sect ኦች ስላሉ ማለት ነው። እና እንግዲህ ቆሌን እየገፈፋችሁ ቢሆን እሺ፣ በስመ ክርስትና ውስጥ ያሉ ክርስቲያን ነን የሚሉ ከ72 ስለበለጡ ነቢዩ ተሳስቷል ማለት ነው። ትንቢቱን ሲናገር ተሳስቷል። ክርስቲያኖች 72 ቦታ ይከፈላሉ ማለቱ ውሸት ነው። ከ72ቱ ደግሞ 71ዱ ገሃነም ይገባሉ፣ አንደኛው ገነት ይገባል ብሏል። አሁን ከ72 አልፈዋል። ከ72 ካለፉ የነቢዩ ትንቢት ውድቅ ይሆናል ማለት ነው። የትኞቹ ክርስቲያኖችስ ናቸው ገነት የሚገቡት? እሱ የመጀመሪያው ጥያቄያችን ይሆናል። ሙስሊሞች ደግሞ 73 ቦታ ይከፈላሉ አለ። እሱም ደግሞ ስህተት ነው። ሙስሊሞች ከ73 ቦታ በላይ ተከፍለዋል። ታውቃላችሁ ይህንን ክርስቲያን ብዙ ሰውን ያውቀዋል ብለህ ታምናለህ? ሙስሊሞች ከ73 ብዛታቸው ከ73 በላይ ናቸው። ይህንን የሚያውቅ ሙስሊም አለ? ከ100ም በላይ እንደሆኑ፣ ከ200 በላይ እንደሆኑ። ስለዚህ ትንቢቱ fail አድርጓል። ትንቢቱ ውድቅ ሆኗል ማለት ነው። ትንቢቱ ውድቅ ሆኗል። አንደኛ ትንቢቱ ውድቅ ሆኗል። እንደው let's say ትንቢቱን እንኳን for sake of argument ብንቀበለው እንኳን የትኛው እስልምናስ ነው ትክክል የሚለውን ደግሞ ሌላኛው ሙግት ይሆናል ማለት ነው። ትንቢቱ ውድቅ ሆኗል። Still ትንቢቱን እንደው ጠግነን እንኳን ትክክል ነው ብለን ብንቀበል እንኳን still አሁንም እስልምና ውድቅ ይሆናል ማለት ነው። Just ገነት የማይገቡ ስላሉ ክርስቲያን ሐዲሱን አንብበውና እዛ ላይ እንቀጥላለን።
እሺ፣ ሰላም ብያለሁ ሁላችሁንም በድጋሚ። እስልምና ስንት ነው ስንት ነው የሚለውን ነው የምናየው። በዚህ ነብዩ በቀላሉ በዚህ ሀዲስ መሰረት ሐሰተኛ ነብይ መሆኑን ራሱ መረዳት እንችላለን። እና ምክንያቱም እንዲያው በትንሹ እንደው የክርስቲያኖች ቁጥር እንኳን ሁላችንም እናውቃለን ስንት እንደሚገመት፣ በትንሹ ስንት ሊባል እንደሚችል እናውቃለን። ነገር ግን ሙሐመድ እዚህ ጋር የተናገረውን የሐሰት ትንቢት እናንብብና እንመለስ። ምን ይላል መሰላችሁ? ሀዲሱ የሚገኘው ሱናን ኢብን ማጃህ 3992 ላይ ነው። The Jews split into 71 sects። ሙሐመድ የተናገረው፣ ሙሐመድ ሲናገር ምን አለ? አይሁዶች 71 ቦታ ይከፋፈላሉ። One of which will be in paradise and 70 in hell። አንዱ ብቻ ጀነት ይገባል፣ አላህን ጣዖት ብሎ ጀነት ይገባል። And 70 in hell፣ 70ው ደግሞ ጀሃነም ይገባል ይላል። The Christian split into 72 sects። ክርስቲያኖች ደግሞ 72 ቦታ ይከፈላሉ። ክርስቲያኖች 72 ቦታ ብቻ ነው የተከፈሉት አይደለም፣ እንዳልሆነ እናውቃለን። 72 ቦታ ይከፈላሉ። 71 which will be in hell፣ 71ዱ ጀሃነም ይገባሉ። አንዱ sect ደግሞ ከዛ ውስጥ ጀነት ይገባል። I swear by the one whose hand is the soul of Muhammad። ራሱ ኡማዎች ጋር ሲደርስ ምሎ ተገዝቶ ምን አለ? በአላህ እምላለሁ፣ የሙሐመድን ነፍስ በያዘው በአላህ እምላለሁ አለና ምን አለ? My nation will split into 73 sects፣ የእኔ ኡማዎች ደግሞ 73 ቦታ ይከፈላሉ። One of which will be in paradise፣ አንደኛው ብቻ ጀነት ይገባል። And 72 in hell፣ 72ቱ ደግሞ ጀሃነም ይገባሉ አለ። ስለዚህ በዚህ ሀዲስ መሰረት የክርስቲያኖች ቁጥር 72፣ የአይሁዶች ቁጥር 71፣ የሙስሊሞች ቁጥር ደግሞ 73 አድርጎ አስቀምጧል። ከእነዚህ ውስጥ አንዳንዱ ብቻ ጀነት ይገባል ብሎ ተናገረ። So እስልምና የትኛው፣ አንደኛ ጥያቄዎቹን briefly ለማድረግ፣ አንደኛ እነዚህ ቁጥሮች exceed አላደረጉም ወይ? ከእነዚህ እዚህ ሀዲስ ላይ ከተገለጹት ቁጥር አልበለጠም ወይ? ሁለተኛ ደግሞ ከእነዚህ ውስጥ የትኛው ከ73ቱ ሙስሊም ይከፈላሉ የተባሉት ከዛ ቢበልጡም የትኛው ነው ጀነት የሚገባው? እስልምናስ አንድ ነው ወይ? ሙስሊሞችስ አንድ ነው ወይ የሚለውን ሙስሊሞች ይመልሳሉ።
መልካም፣ ጥያቄው ግልጽ ነው። I think copy link ኡ ያነሰ ይመስለኛል። Copy link ኡን ከፍ አድርጉት፣ tap tap ኡን ከፍ አድርጉት እንዳይቆራረጥ። ካሊድ እንኳን እናመጣ።
እንኳን ደህና ቆያችሁኝ።
ሰላም ነው።
አለን አልሐምዱሊላህ አልሐምዱሊላህ።
Okay። ጥያቄውን ሰምተዋል?
ሰምቼዋለሁ።
Okay።
ትንሽ ሰምቼዋለሁ። መጨረሻ ላይ የጠየቀው
ያ ክርስቲያኖች 72 ቦታ፣ ሙስሊሞች 73 ቦታ ይከፈላሉ የሚል ተናግሯል ነብዩ። ከዛ ውስጥ ደግሞ እያንዳንዳቸው ከሚከፈሉት ውስጥ አንደኛው ወደ ገነት ሲገባ ቀሪዎቹ ገሃነም ይገባሉ ብሏል። ይሄ ትንቢት ውሸት አይደለም ወይ የሚል ሙግት ነው። አንድ የመጀመሪያው ሙግታችን ማለት ነው።
እሺ፣ ሁለተኛውስ?
ሁለተኛው ላይ እንቀጥላለን። ከዛ በኋላ ይህንኛው እንቀጥልበትና ሁለተኛው ላይ ደግሞ እንቀጥላለን።
እሺ፣ የሙስሊሞቹን ነው 73 ቦታ ይከፈላል የሚለው እሱ ነው ጥያቄ አሁን።
ከክርስቲያኖቹ ጀምርና ወደ ሙስሊሞቹም ትሄዳለህ።
ክርስቲያኖቹ ላይ
72 ቦታ ይከፈላሉ ክርስቲያኖቹ ብሏል። የክርስቲያኖች sect 72 ቦታ ይከፋፈላሉ አለ። በክርስትናው ግን በክርስትና ስም ራሳቸውን የያዙ ነን ያሉ ያልሆኑ በሺህ የሚቆጠሩ አሉ። ስለዚህ ክፍፍሉ 72 ላይ ሳይሆን ያቆመው እጅግ በጣም ብዙ ነው። የመጀመሪያው ስለ ክርስቲያኖቹ የተናገረው ትንቢት ስህተት ነው ማለት ነው።
ትንቢቷ እሱኛ ውሸት ነው። 72 ብቻ አይደለም፣ ብዙ ናቸው። ነገር ግን በእንትን ነው እዚህ ጋር ምን ለማለት መሰለ፣
እሺ።
ያው ይቀያየራል አለማችን እንትን ስለምትል በዛን ጊዜ ነበረው እና አሁን ጊዜ እንትን ያለው አንድ አይደለም።
ስለ አሁኑም እኮ የተናገረው ነቢዩ ስለዛን ጊዜ ብቻ ሳይሆን የኔ ኡመቶች 73 ቦታ ይከፈላሉ ከተባለ፣ look፣ ይከፈላሉ ካለ future ን የሚያሳይ ነው። ወደፊት ያለን ነገር የሚጠቁምም ነው። ከነቢዩ በኋላ ክርስቲያኖች ወደ 73 ቦታ እንደሚከፈሉ፣ sorry፣ 72 ቦታ፣ ሙስሊሞች ደግሞ ወደ 73 ቦታ እንደሚከፈሉ ሲናገር አሁንን የሚያካትት ነው። ተከፍለዋል ሳይሆን ትንቢት ነው፣ ይከፈላሉ። ስለዚህ ይከፈላሉ ባለው መሰረት ክርስቲያኖች 72 ቦታ ብቻ ሳይሆን የተከፈሉት በሺህ የሚቆጠር ነው። በጣም ብዙ ነው። ስለዚህ ስለ ክርስቲያኖች የተነገረው ትንቢት የመጀመሪያው ውድቅ ይሆናል ማለት ነው። ስህተት ነው።
እሺ፣ ስለዛ እንኳን ምንም እውቀት የለኝም።
አይ፣ እውቀት እኮ አይፈልግም። ይሄ እውቀት ምንም የሚፈልግ ነገር አለ። ምክንያቱም 73 ቦታ፣ 72 ቦታ ይከፈላሉ አለን። 72 ቦታ ሳይሆን የክርስቲያኖች ክፍፍል ያለው በሺህ የሚቆጠር ነው፣ ቁጥር ነው። 72 እና 70,000 መለየት የሚከብደን አይደለም። በፕሮቴስታንት ውስጥ ያለ denomination ብቻ ቢቆጠር በሺህ ነው። So ስንት sect አለ ተባለ? 72 አለ ነብዩ ክርስቲያኖችን፣ ግን ስህተት ነው።
እሺ፣ አንድ ስህተት።
መልካም። እሺ፣ እስልምናው ደግሞ ስንት ቦታ የሚከፈለው?
73።
Okay፣ እስልምናው አሁን ስንት ቦታ ነው ያለው? ስንት ነው አሁን የእስልምናው denomination?
እንደየሀገሩ ይለያያል። ለምሳሌ
እንደየሀገሩ ይለያያል። በየሀገሩ ያለውን ብንደምራቸው ስንት ይሆናሉ? እንደ ዓለም አቀፍ?
አይ፣ እሱ ስንት እንደሚሆነው አላውቅም በግምት።
ከ73 በልጠዋል።
እርግጠኛ ነህ አንተ?
ምን ጋ ባለኝ ብቻ ከ150 በላይ ላስቆጠረ እችላለሁ። ከ150 በላይ ባለኝ መረጃ ማለት ነው። ድራማ የምትለውን አግባ፣ ድራማ የምትለውን አግባ። እኛ ሙስሊሞች አይደለንም፣ ክርስቲያኖች ነን። የምን ድራማ ነው የምታወራው? እና ግባ እና ድራማውን አጋልጠኝ። ጊዜም የተረፈኝና ቁጭ ብዬ እንደናንተ ድራማ የምሰራው። So የሙስሊሞቹም በዛው ቁጥር በልጧል ከክርስቲያኖቹ፣ I mean ከተተነበየለት የክርስቲያኖቹ በሺህ ይሆኗል። የእስልምናውም ደግሞ በመቶዎች ገብቷል። ይህንን by the way ቆይ አንዴ ኪታቡን check ላድርገው page ኡን ስለረሳሁት። ክርስቲያን በኋላ ያወጣላችኋል necessary ከሆነ። መቼ መሰለ ይሄንኛ ነው page 567 ላይ ታገኙታላችሁ። Okay፣ ወጣ እንዴ? ይሄ ማን አብዲ በ19፣ አይ sorry፣ በ1885 ነው ይሄ ቁጥር ውድቅ የሆነው። የነብዩ ንግግር ውድቅ የሆነው መቼ ነው? በ1980፣ sorry፣ በ1885 ማለት ገና ሳንወለድ ነው የትንቢት ውድቅ የሆነው። ሳንወለድ ነው የትንቢት ውድቅ የሆነው ማለት ነው። የዛሬ 15፣ 15፣ 32 ዓመት ምናምን አካባቢ፣ የዛሬ 32 ዓመት ነው የትንቢት ውድቅ የሆነው ማለት ነው። ሙስሊሞች ከዛ እንደበለጡ ክርስቲያኖችም እንደበለጡ የዛሬ 32 ዓመት በፊት ይህ ትንቢት ውድቅ ሆኗል። ከ32 ዓመት በኋላ ደግሞ ክፍፍሉ በጣም ከፍቷል ማለት ነው።
ሰላም ብያለሁ። እፎይ።
ላይ እንዴት ነህ?
እንዴት ነህ? ሰላም ነው። ተጠፋፋን አይደል?
ጠፍተሃል። ምንድን ነው?
የጊዜ ጉዳይ ነው። እንዴት ነህ? ሰላም ነህ አንተ?
አለው፣ ሁሉ ሰላም ነው።
አለ ወላሂ የአንተ ክርክር ናፈቀኝ።
ምንድን ነው ጠፋ ፏ ብለሃል። ምንድን ነው አገባህ እንዴ?
ሰርጉ ለምን አልመጣህም?
መች ጠራኸኝና?
እስኪ ጠራሃለሁ፣ ችግር የለም። እስኪ ሐዲሱ በአረቢያው እዚህ አስቀምጥልና እኔ ላስረዳክ።
እሺ ክርስቲያን ቀጥል።
ስለ ሰርግ ጉዳይ
Iska samir, iska samir, khayrka wax walba ku jiro waad helaysaa. Annaga waa kula joognaa hadduu maxaan ku dhahaa malaga nala deeqana garabkaaga bay taaganta, ilmahaagii kalena.
ቶሎ ቶሎ በልበለው፣ ጊዜም የለኝም።
እሺ።
የሆነ ቦታ የርኩ ነው። ለዚህ ሐዲስ ብዬ ነው የገባሁት። ሌላ ጊዜ እንገናኛለን።
እሺ፣ ችግር የለውም።
Waxba kaama goynan, adigaasaa ka falli badan, ma fahamtay?
ትንሽ ትልቅ አድርገው እስኪ፣ ሰፋ አድርገው።
ከዚህ በላይ የሚሆን አይመስለኝም። አይታይም።
Okay። እስኪ አንብበው እስኪ አንዴ ወይም ከፍ አድርገው፣ በደንብ አይታይም። ስልኬ ነው መሰለኝ።
ትንሽ አስጠጋለት። እሺ፣ አስጠጋው ክርስቲያን።
Okay። افترقت اليهود على 71 فرقة فواحدة في النار። አይ ስለ ሙስሊሞችን የሚናገረው ማለት ነው። فواحدة في النار ነው የሚለው አይደል?
እሺ።
ቀጥል።
وسبعون في النار. افترقت النصارى على 72። እሺ፣ እንደ ባለፈው እንትን ትልቅ ለምን አታደርግም?
ስልክ ላይ ስላልሆነ ነው፣ ላፕቶፕ ላይ ስለሆነ ነው።
Okay፣ ላፕቶፕ ላይ ስለሆነ ነው፣ ችግር የለም። እሺ፣ وواحدة في الجنة። እሺ፣ وتفترق أمتي፣ የኔ ኡመት ደግሞ 73 ይካፈላል ይላል ነቢያችን ሰለላሁ ዐለይሂ ወሰለም። የሐዲሱ ደረጃውን ባላቅ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀዋል። አንዱ ነው ነጃ የሚወጣው ተባለ። 73 ነው የሚካፈለው ከተባለ በኋላ አንዱ ብቻ ነው ፈላሕና ነጃ የሚወጣው፣ ያን የሚድነው አንድ ፍርቃ ብቻ ነው አለ። ሰሃቦችንን ጠየቁት። ነቢያችን ሰለላሁ ዐለይሂ ወሰለም ማን ናቸው ፈላሕና ነጃ የሚወጡት የሚድኑት እና ማን ናቸው ተብሎ ተጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያለው? እኔና ሰሓቦችንን ዛሬ ያለንበት ሁኔታ የሚኖሩ ማለት ነው፣ በላኢላሃ ኢለላህ ትክክል በእኔ ሱና የሚከተሉ፣ በቁርአን ላይ ቢትመጣ ደግሞ አላህ ተባረከ ወተዓላ ምን ይላል? አንዴ ልጨርስ። በቁርአን ላይ ስትመጣ ደግሞ
ክርስቲያኖች ስንት ቦታ የሚከፈሉ? ክርስቲያኖች ስንት ቦታ የሚከፈሉ?
ስንት ቦታ ነው የተካፈለው? ሐዲሱ እኮ ከፍ አላደርግም፣ በደንብ እንትን አላለም። በመጨረሻ ላይ ነው ያዝኩት።
አስቀድመ ያልከው ሰባን ያላቸው።
71፣ 72፣ 73። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊሞችን ራሱ 73 ነው የሚካፈለው። ተካፈሉ አላለም። እሺ፣ ይካፈላል ነው ያለው እንጂ ተካፈሉ አላለም። በቁርአን ላይ ብትመጣም ደግሞ ምን ይላል ቁርአን? واعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ ላይ ያዙ አትበታተኑ ይላል። መከፋፈሉን ይከለከላል። በአላህ ገመድ ላይ ያዙ አትከፋፈሉ ነው የሚለው።
ዳይ።
እዚህ ሐዲስ ላይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ተከፋፈሉ አላለም፣ ይካፈላል ነው ያለው። ትክክል ነው። ፈተና ይመጣል፣ እንትን ፍርቆችን ይመጣል። 73 ፍርቆችን ይከፋፈላሉ። ግን ማን ነው የሚድነው?
ከእያንዳንዱ ከሚከፈሉት ውስጥ አንዳንዶቹ ይድናሉ፣ አንዳንዶቹ ፊርቅ ይድናል አለ።
73 ነው። 73ቱ አንድ
ዳይ ቆይ፣ ሐዲሱ ላይ እና ክርስቲያኖች ስንት ቦታ የሚከፈሉት? 72 ቦታ ነው አይደለ?
ክርስቲያኖች
ሰባዎቹ ማለት ነው። ሰባያን ወደ 72 ቦታ ነው።
ያንተ ጥያቄ ሙስሊም ላይ ነው ክርስቲያን ላይ ነው?
ቅድሚያ ክርስቲያኖቹ ላይ።
ክርስቲያን ሲጀመር እኮ ጀነት ራሱ አይገባም። ለምን? ከአላህ ጋር ስለሚያጋሩ። ነሳሮች ሙስሊም ነበሩ። 72 እንደዚህ 71ዱ ማለት ነው። 71ዱ የራሱ ኢማን ያላቸው ነው። እነዚህ የሚካፈሉ የራሱ እርሱ የሚናገሩ ኢማን ያላቸው ሰዎች ናቸው።
ዳይ ዳይ ዳይ፣ 71ዶቹ ምንድን ናቸው?
71ዎችን አላብራራም፣ ግን ካሁን በኋላ ነው የሚካፈሉት?
72፣ okay bye።
ካሁን በኋላ የሚካፈሉ ነው ወይስ ከዚህ? ቆይ አዳመጠኝ። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ተካፍሏል ወይስ ከዛ በኋላ የሚመጡ ነው የሚካፈሉት? ነሳራ እኮ ነው የተባለ። ነሳራ
የሚመጡ ናቸው። ከዛ በፊትማ ከሆነ ለአንተ እንዳልከው ይረዳ ነበረ።
የት ላይ ነው ያለው? የት ላይ ነው የተጻፈው?
በኋላ ነው የሚካፈሉት።
የሚመጡ በኋላ ነው የሚካፈሉት። ሐዲሱ እንደዛ ይላል።
ያ ይካፈላሉ ነው እንጂ ተከፍለዋል አላለም።
ሐዲሱ እንደዛ ነው የሚለው። እሺ።
ይካፈላሉ።
ነሳሮችን
አንብበው። ይካፈላሉ ነው እንጂ ተከፍለዋል አላለም።
አሁን ስለ ሙስሊሞችን ቆይ ተረጋጋና፣ አፎይ ተረጋጋና ቀስ ብለህ ስለ ሙስሊሞችንን 73ቱን እንትን 73 ነው የሚካፈለው፣ አንዱ ጀነት ይገባል ከተባለ 72ቱ ደግሞ ገሃነም ነው የሚገባው ተባለ እና አንዱ እነማን ናቸው ጀነት የሚገቡት ተጠየቀ።
ቆይ፣ ችግር የለውም እሱ።
ከዛ
ዳይ ዳይ ዳይ፣ ቅድሚያ ጨርስ። የክርስቲያኖችን ጨርስ። 72 ቦታ ያ።
የክርስቲያኖች እንጨርስ። እሱ ማብራሪያው አላውቅም። እኔ ስለ ቢካፍሉም ባይካፍሉም ማለት ነው። ክርስቲያን ሆኖ ጀነት የሚገባ ክርስቲያን እዚህ ላይ አልተጻፈም። ነሳራ ማለት ኢማን ያላቸው ነው።
ነሳራ ማን ነው?
ነሳራ ኪታብ ነሳራ እኮ ነቢይ ኢየሱስንን የአላህ ነቢይ ነው ብሎ የሚያመኑ ማለት ነው።
ነሳራ ማን ነው? ነሳራ ማን ነው?
ነሳሮችን
ስህተት ስህተት።
እዛ ሰዓት ራሱ ማግባት ይቻላል።
ቆይ ዳይ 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 ዳይ፣ አንተ እንዳልከው ኢሳን ነብይ ብለው ካመኑ፣ ሙሐመድን ነብይ ብለው ካመኑ እነሱ ነሳራ ሰው የሚባሉት፣ ቆይ፣ ነሳራ ሰው የሚባሉት ሙስሊም ነው የሚባሉት፣ ሙስሊም ነው የሚባሉት።
ለምን እንደሆነ ታውቃለህ? ሙስሊም ናቸው።
ያ ምክንያቱም ልብ በል፣ ሙሐመድን ነብይ ነው ካሉ፣ ኢሳን ነብይ ነው ካሉ፣ አላህ ነው አምላክ ካሉ እነሱ ነሳራ ሳይሆን የሚባሉት ሙስሊም ነው የሚባሉት።
ቃለት ነሳራ
የለያቸው ለምን መሰለ?
አሁን አንተ አፎይ አፎይ፣ አንድ ነገር ንገረኝ።
ሙሐመድ የተለየ አቂዳ የተለየ
አፎይ ይቅርታ ጓደኛዬ፣ ይቅርታ ጓደኛዬ፣ አንዴ ቅድም ያልከው ሙስሊሞችንን የትኛው ነው ትክክሎችን የትኛው ነው ምናምን ብለህ ነበር። 73ን ይካፈለዋል። የትኛው ነው 73?
እሱ ላይ እኔ ክስ ነው የምንሄደው። ዳይ ዳይ፣ የመጀመሪያውን step አላለፈክም እኮ ገና። የመጀመሪያውን step አሁን መንካት ስላልፈለግክ ነው። ነሳራዎችን እንጨርስ። ነሳራዎች ያልከው የትኛውም ሙፈሲር የትኛውም ነሳራም በክርስትና ነው የሚያስቀምጠው ክርስቲያን።
እሺ፣ አሁን ስለ ነሳሮች የሚናገረው ሐዲሱ እስኪ ከፍ አድርገውና በደንብ በደንብ ላንብበው።
እሺ፣ ቀጥል።
አሁን ለምሳሌ ሙስሊሞች ማለት ነው 73 ቢካፈሉም እንኳን ነቢያችን ተካፈሉ አላለም። ቁርአን ላይ ደግሞ አላህ ምንድን ነው ያለው? በአላህ ግመል ላይ ያዙ ነው የሚለው፣ አትበታተኑ። ቁርአን ነቢያችን ሰለላሁ ዐለይሂ ወሰለም ተካፈሉ አላለም። በሐዲስ ላይ እንደምትረዳው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው የሚለው? እሺ እነማን ናቸው ጀነት የሚገቡ ሲባል በእኔና በሰሓቦች ያለንበት መንገድ የሚሄዱ ሰዎች ናቸው ተባለ። እነዛ ማለት ነው ጀነት ይገባሉ። እሺ ሐዲሱ ከፍ አድርጎና افترقت اليهود افترقت اليهود ተካፈሉ ነው የሚለው ነቢያችን ሰለላሁ ዐለይሂ ወሰለም።
ችግር የለውም።
ካሁን በኋላ ይካፈላል እኮ አይልም ሐዲሱ።
እሺ።
ተካፈሉ ነው የሚለው። افترقت اليهود على 71 فرقة ተካፈሉ ነው የሚለው። ተካፍለዋል። ያለፈ ከሆነ የሚናገረው
እሺ ቀጥል።
ያለፈ ነገር ከሆነ የሚናገረው።
ቀጥል። ያለፈ ከሆነ ከጠቀመ እሺ፣ ችግር የለውም። ቀጥል። እሺ።
እና እኔ አሁን ጊዜ የለኝም። ቅድም ነግሬያለሁ። ለአንድ እንትን ጥያቄ ለመመለስ ብዬ ነው የገባሁት። ብዙ ጊዜም ባለፈው አውርተናል። ችግር የለም። ሌላ ጊዜም እንገናኛለን። ምንም ችግር የለም። እሱን ግን አሁን መረዳት ያለብህ 73 ተካፍሉም አላለም። ከተካፍሉ ማለት ነው አንዱ ብቻ ነው ጀነት የሚገባው። ለምን? በቁርአንና ሐዲስ የሚከተሉ ሰዎች ብቻ።
እኮ እሱ እኮ ችግር የለውም።
ቁርአንና ሐዲሱን ብቻ የሚከተሉት።
ቆይ ዳይ።
በዚህ ሐዲስ ያው እኔ አሁን ስራ ስላለብኝ የሆነ ቦታ ሄድኩ ነው። በዚህ ሐዲስ ላይ ነገ እንምጣ። በዚህ ሐዲስ ላይ ይዤ በሱ ላይ እንከራከር ከፈለክ።
ችግር የለውም። በቃ ና፣ ችግር የለውም። ናሽ።
በአንድ ሐዲስ እሺ፣ ይህ አንድ ነገር ብቻ ሙፈሲሮችን ምንድን ነው ያሉት? ይህን ሐዲስ ሰሃቦችን ምንድን ነው ያሉት? እሺ ዑለሞች ሁሉ በምንድን ነው የተስማሙት? ይህን ሐዲስ እኮ ብዙ ኪታብ ነው የፈሰሩት። በራሳችን ብቻ የፈሰር ነገር አይደለም።
ዳይ ያና በቃ አይሻልም?
እንገናኝ።
ይህና ና።
ችግር የለም። በተረፈ ሰላም ነህ? በተረፈ ሰላም
ሰላም ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
እኔ ነው የጠፋሁት፣ አንተ ነው የጠፋኸው።
አንተ ነው የጠፋው። እኔ እገባለሁኝ ማክሰኞና ሐሙስ።
በቃ ችግር የለም። ያው አብዛኛው እኔ በፌስቡክ ስለምጠቀም ይህንን አልጠቀምም። ፌስቡክ እኔ በጣም ብዙ follow አለኝ አልሐምዱሊላህ። አብዛኛው ጊዜ ፌስቡክ ነው የሚጠቀመው። ችግር የለም። እዚህም እንገናኛለን። እሺ በርታ።
ችግር የለውም። እሺ እኔ ፌስቡክ የለኝም። እኔ ደግሞ ፌስቡክ አልጠቀምም። ተቃራኒ ነው።
ምንም ችግር የለውም።
ታስተምሩኛላችሁ ወደ ፌስቡክ የሆነ ጊዜ ላይ ወይም እመጣለሁ። ፌስቡክ ለጊዜው አልጠቀምም፣ የለኝም።
ፌስቡክ ላይ ሕሱ ነው ያለው። ሕሱ ሕሱ ሕሱ።
ዳና እየቀጠፈ ነው በለኛ፣ እመጣለሁኝ የሆነ ጊዜ ላይ ሲመቸኝ።
ሕሱ አይ ሕሱ ቢቀጥፍም ባይቀጥፍም አለ አላህ ነው የሚጠየቀው እሱ። አንተም በአብዛኛው ጊዜ እየቀጠፍክ ነው።
ተው ተው፣ እኔ አልቀጥፍም። ተው ዳኢ ዳኢ፣ እኔ አልቀጥፍም።
ኧረ ተው።
ተው ተው፣ እኔ ቀጣፊ ማለት ነው። እኔ አልዋሽም።
ስማ በቃ ስልክ ቁጥር እዚህ አስቀምጥልህ፣ በዋትስአፕም እናወራለን ቴሌግራም። እሺ በርታ፣ ቻው።
እሺ ቻው በቃ። Okay ክርስቲያን አንብበውና ሄድበት። ያ ስላነሳው ፌስቡክ የለኝም። ብዙ ጊዜ ፌስቡክ ያለኝ ይመስላችኋል። በስም የተከፈቱ ስላሉ ፌስቡክን የለኝም። በዛው ላሳውቃችሁ አይሻልም? አለ። አዎ ቀጥል። ኧረ ትቆራረጣለህ፣ ትቆራረጣለህ። Account ኡን በደንብ copy link ብታደርጉት አሪፍ ነው። ተመጥቷል ሰሞኑን። ቆይ እስኪ አንዴ። አወጣ ጭራሽ።
ኔትወርክ መሰለኝ እሱ።
ለእሱ ኔትወርክ ሊሆን ይችላል። እሱ የሚመለስ እንጠብቃለን። ምትሉት አለ፣ የምታወሩት አለ። ክርስቲያኑ ሰባ
የለህም?
ምን?
ፌስቡክ የለህም እንደ? የምር FB አትጠቀምም እንደ?
አልጠቀምም።
የምር?
አዎ።
እሺ።
ምነው አለሽ እንደ ፌስቡክ?
ብዬ ልጠይቅ ብዬ ነው እንጂ።
ከሌለሽ ምን አስጠየቀሽ? ምን ይጠቅምሻል?
እና እናንተ ካላችሁ እንዴት እኔ ያጣለሁ ትላለህ?
ፉክክር። እሺ ክርስቲያን በዛው ተነቅሏል፣ ጠፍቷል መሰለኝ። Anyways ምንድን ነው አታወሩም እንዴ?
እያደረገው መሰለኝ ኔትወርኩ መሰለኝ። እስልምና አንድ ነው በሚል ነው የገባችሁት እና በጣም የሚያስገርማችሁ ምን እንደሆነ ታውቃላችሁ? ለዘመናት እስልምና አንድ ነው፣ ሙስሊሙ አንድ ነው፣ በዓለም ላይ ያለ ሙስሊም ሁሉ አንድ ነው የሚለው እንቶ ፎንቶ ተረታቸው በአስተምሮ ሲገለጥ አንድ እንዳልሆኑ፣ አንዱ የአንዱን አጋንንታዊ አስተምሮ ብሎ እየጠራ ግን አንድ ነው ይለናል። አንድ ላይ ህብረት አድርገው አምልኮት ይፈጽማሉ፣ አንድ ላይ ይሰግዳሉ ምናምን፣ ግን ልዩነታቸው በዚህ ያህል በአምላክ ላይ ያለ ልዩነት ነው። በነቢዩ አስተምሮት ላይ፣ በነቢያቸው ማለት ነው፣ አስተምሮት ላይ ነው ልዩነታቸው። ግን ምንድን ነው እስልምና አንድ ነው የሚል መፈክር ያመጡልናል ማለት ነው። ወደ እኛ ስትመጡ ክርስትና አንዲት ናት ብለን እናምናለን። ኤፌሶን 4:5 ላይ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ተብሏል። አንዲት ሃይማኖት አለች። አንድ ጊዜ ስለተሰጠች ሃይማኖት ፈጽማችሁ እንድትጋደሉ ይህን እጽፍላችኋለሁ እንዳለው በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ አንድ ጊዜ የተሰጠች ለቅዱሳን የተሰጠች ሃይማኖት አለች። እቺም ክርስትና ነች።
So በስመ ክርስትና ግን የሚመጡ ብዙ ሀሰተኞች አሉ ብለን እናምናለን። ብዙ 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 ቆጥራችሁ የማትጨርሷቸው ሊያውም ተወግዘው የተጣሉ ብዙ አይነት መናፍቃኖች ተነስተዋል። ክርስቲያን ነን ብለው ራሳቸውን ሰይመው የመጡ ግን መጽሐፍ ቅዱስ ላይ የተጠቀሰውን ጌታችን ኢየሱስ ያስተማረውን ወንጌል ተከትለው የመጡ ሳይሆኑ ሀሰተኞች ማለት ነው። ስለዚህ ሃይማኖት ስንት ናት? አንዲት ናት። አንድ ጌታ የሚነግስባት፣ አንዲት ጥምቀት የሚፈጸምባት፣ በአንዲት ጥምቀት እናምናለን እንዳሉት አባቶቻችንም እቺ ጥምቀት የሚከናወንባት አንድ ሃይማኖት ነች። So መናፍቃን ተነስቷል ብለን እናምናለን እኛ። አንድ ሃይማኖት ግን አለች። በእነሱ ግን እኛ ክርስቲያን ብለው የመጡ መናፍቃን አሉ ብለን እናምናለን። ለምሳሌ እኛ ከፕሮቴስታንቶች ጋር አንድ ነን ብለን አናምንም። አንድ አይደለንም። ግን እዚህ ጋር ስትመለከቱ አንድ ነን ብሎ የዋሹና አስተምሮት ላይ ልዩነት አላቸው። ለምን ትዋሻላችሁ ነው ሙስሊም ወገኖቻችን። ተቂያን ለምን ትጠቀማላችሁ? ክርስትናን ለማጥቃት ብቻ አንድነታችሁን ለምን ታጎላላችሁ? አንድ አይደላችሁም። ክርስቲያን መጥቷል። ቀጥሉ።
ጨረሽ?
አዎ፣ ሙዚቃውንም ጋብዘህን ትንሽ ወዝ ወዝ ብለን ጨርሰናል።
አሁን መናገር እችላለሁ። ማተራ እኔ ነው ማለት ነው።
ሙስሊም አንድ ነው። እስልምና አንድ ነው።
ለማንኛውም በሰላምታ ሊጀምርላችሁ። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አዎ፣ አሁን እስላም አንድ ነው። እስላም አንድ ነው። ሁለት እስላም የለም። እንዳልሽም ደግሞ ሰዎች እስልምና ለተለያየ ነገር ሊጠቀሙት ይችላሉ። ይሄ የራሳቸው ስሜት ነው እንጂ እስልምና እንኳን የኢትዮጵያ ብቻ ይሁንና የዓለም እስልምና ሁሉም አንድ ነው። ሁሉም መዝሀቡም ሁሉም ነገሩ አንድ ነው። ሰዎቹም አንቺ እንዳልሽው ለሌላ ተልእኮ ለተለያየ ስሜታቸው ለገበያቸው ሊጠቀሙት ይችላሉ። እኔ ግን አሁን ለክርስቲያን ወገኖቼ የሚያቀርቡ ነገር አንድ ሁለትን ነገር ከመለሱልኝ እኔ አሁን እዚህ ጋር ክርስትናን እኔ ይዛለሁ።
መዛቡ አንድ ነው ነው ያልከው? የእስልምና መዛብ አንድ ነው። የሱኒዎች መዛብ እና የሺያዎች መዛብ አንድ ነው።
አይ አይደለም፣ እስልምና ነው። አሁን እስልምና መዛቡማ በየጊዜ የመጣው አራት ነው። አሁን እስልምና
አራት የሱኒዎች ብቻ አራት ነው መዛቡ አይደል?
መዛቡ አራት ነው። አራት የሆነበት
ቅድም ለምን አንድ ነው መዛቡም አልክ?
አምልኮት ነው አንዱ ነው። ሀዲስ ነው። የአሁኑ የሀዲስ ስም ነው። አራቱ መዛቡ የሚባለው ኢማሙ ሻፊ፣ ኢማሙ ማሊክ የሚባለው ያው የዘገበው ዘጋቢ ነው እንጂ ወይንም ደግሞ እስልምናው አራት ነው ለማለት አይደለም።
አይደለም። ሀዲስ ዘጋቢ ነው እንደ ኢማም ማሊክ ሻፊ ሀዲሱን ስለዘገ የትኛውን ሀዲስ ነው የዘገበው?
ይህ ኢማሙ ሻፊ ነው። ኢማሙ ሻፊ ሀዲስ አለ፣ እሱን ነው ዘገበው።
Okay፣ ሀምበሊስ?
ሀምበልዬም እዛው ነው፣ ሀዲስ ነው። እነሱም እንደዚህ ነው፣ ሀዲስ ነው ዘገቡት በሰዓቱ።
ሀዲስ ዘግበው ነው። እንደዛ ከሆነ ቡሃሪ መዛብ ነዋ፣ ሙስሊምም መዛብ ነው ማለት ነው። ሱናን አቢ ዳውድም መዛብ ነው ማለት ነው። አነሳይም መዛብ ነው ማለት ነው።
አራቱም እንትኖች ሰለፎች ዘጋቢ ናቸው። በሰዓቱ እንደ ዛሬው ቴክኖሎጂ ስላልነበረ ሁሉም በየሄዱበት በየሄዱበት እየዘገቡ ነው ያለፉት እነሱ።
መዛብ ማለት ሀዲስ ዘጋቢ ማለት ነው።
ሀዲስ ነው። ይሄ የሀዲሱ ስም ነው። ይሄ የሀዲስ የማን ነው? ይሄ ከሌ ነው ይባላል። ምንጩ ሁሉም ከቁርአን ነው።
እስቲ የሻፊን ሀዲስ ንገረኝ። እስቲ አንድ ሀዲሱን ጥቀሰውና ለምሳሌ ወይንም ደግሞ አናፊን።
ምን የሚለውን ልጥቀስልህ?
ደስ ያለህን እስቲ።
ደስ አለኝማ ጥያቄው ከአንቴ ሲሆን ነው እንጂ ደስ አለኝና ስንት ብዙ አለ። አንተ ለእኔ ደስ አለኝን ነገር እንዴት ነው ጥያቄው ከአንቴ ሆኖ መልሱ ከኔ ነው።
እሺ፣ ሀምበሊ ያስተላለፈውን ሐዲስ እስቲ ንገረኝ።
ምን የሚለውን ሞታ ሊመልስልህ አሁን ወይንም አንተ ነው እዚህ ጋር መጠየቅ አለብህ። መመለስ እኔ ነው ጠያቂ አንተ ነው መሆን።
አዲስ አስተላላፊ ናቸው ስላልከኝ እኮ ነው። አዲስ አስተላላፊ ናቸው፣ ለዛ ነው መዛብ የተባሉ ስላልከኝ፣ ሐዲስ ስለሚያስተላልፉ ከሆነ መዛብ የተባሉት እኔ የማውቀው
አሁን ነገር የምጠይቀኝ ካለ ነገር ካለ እኔ ልመልስልህ። አይ ደግሞ አንተ
Jurisprudence እንደሆኑ ነው የማውቀው እኔ። አንተ ደግሞ አዲስ አስተላላፊ ናቸው አልከኝ።
አዎ፣ አስተላላፊ ናቸው።
ለዛ ነው መዛብ የተባሉት አልከኝ። አዲስ ነው፣ አዲስ ስለሆነ ነው መዛብ የተባለው አልከኝ። Maybe እዛ ጋር እንድንግባባ ነው። Anyways ግን አንድ መዛብ አለመኖሩን ከተማመንን እስልምና ወደ ስንት ቦታ ነው ይከፈላል ብሎ ነብዩ የተናገረው?
ይሄ ትንቢት ነው። የትንሣኤ ቀን አካባቢ ነው የሚደርስ ነው። ትንቢት ነው።
Okay። እስልምና ስንት ቦታ ይከፈላል?
ወንድም፣ ይሄ አሁን አንተ የምታወራው ስለ ትንቢት ነው። አሁን ግን ለአንተና ለእኔ የሚጠቅመን እዚህ
አይ ችግር የለውም፣ ይጠቅመናል። ይሄም ይሄም ይጠቅመናል።
ስለ አምላክ የምናወራው ነው ለአንተ የሚጠቅመው ነው።
እኮ የሚጠቅመናል።
ታመልከው ስንት አምላክ ነው? እኛም
Please፣ ይህም ይጠቅመናል። እና ቆይ፣ ክርስቲያኖች ስንት ቦታ ነው የምንከፈለው? ነብይህ እንደተናገረው።
አሁን አንተ ጥያቄ እንዴት ነው የምትጠይቀኝ? አንተ ትንቢትና ከጥያቄ እንዴት ይሄ ትንቢት የተሰራ ነው ስትደርስ ነው የምታየው።
ትንቢቱ ደርሷል አልደረሰም እኮ እንዳውቀው እኮ ነው። ሲረጋጋ ትንቢቱ ደርሷል አልደረሰም፣ ነብዩ የተናገረው ስንት ቦታ ይከፈላሉ ብሎ ነው?
73።
ሙስሊሞች። ክርስቲያኖችንስ?
ይህን አንተ ብጠይቅ አይሻልህም? አንተ ስለ ክርስቲያን አንተን ጠይቄ።
አዲሱን አንተ ትነግረኝና ይሄ ትንቢት ደርሷል አልደረሰም የሚለውን እኔ ደግሞ የክርስቲያኖችን እነግርሃለሁ ስንት እንደሆነ። አንተ አዲሱ ስንት ቦታ ነው ነብዩ ይከፈላሉ አለ?
73 አልሰማህም?
እሱ ሙስሊሞችን ነው። ክርስቲያኖችንስ 72 ነው የሚለው።
ስለ ክርስቲያኖች ከአንተ መማር ይፈልጋሉ።
ክርስቲያኖች 72 ቦታ ይከፈላሉ ይላል።
እሺ።
ግን ስህተት ነው።